ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ ብርቱ ጌታ ነው። ትልቅ ጌታ ነው። ደግ ጌታ ነው። ስሙ የተባረከ ይሁን። ጌታ ኢየሱስ ክርስቶስ በመስቀል ላይ አንድ ብርቱ ጩኸት አሰምቷል። ኤሎሄ ኤሎሄ ላማ ሰበቅታኒ። ጌታ የተመሰገነ ይሁን። ግን ለዚህ ጩኸት ሰማይ መልስ አልሰጠም። ምድር ደግሞ already ምን እያለ ነው? ይሰቀል፣ ይሰቀል፣ ይሰቀል እያለ ነው። ጌታ የተመሰገነ ይሁን። ግን በዚህ ጩኸት ውስጥ አንድ ትልቅ ምስጢር አለ። ያም ትልቅ ምስጢር በሁለተኛው ቆሮንቶስ ምዕራፍ 5 ከቁጥር 11 ጀምሮ ያለውን ቃል ስታነቡ ታገኛላችሁ። እግዚአብሔርም በክርስቶስ ሆኖ ዓለሙን ሁሉ፣ እስቲ ዓለምን ሁሉ በሉ፣ ዓለምን ሁሉ ከራሱ ጋር ምን ያደርግ ነበር? ያስታርቅ ነበረ። ዝም አላለም። እግዚአብሔር አብ ስራ ላይ ነበረ። የማስታረቅ ስራ እየሰራ ነበር። ኢየሱስ ክርስቶስ በሌላ ቋንቋ ከተቻለ ሌላ መንገድ የለም ወይ? ሰውና እግዚአብሔር የሚታረቅበት የተሻለ መንገድ ካለ እያለ ነው ጌታ። የጌቴሴማኒውም ጸሎት ይህንን ነው የሚያሳየን። አባት ሆይ ብትወድስ ይቺ ጽዋ ከኔ ትለፍ፣ in a sense ሌላ መንገድ የለም። ይህ በጣም ከባድ ነው። ሌላ መንገድ ካለ፣ በመስቀል ላይም አጥብቆ ሲጮህ የነበረው ሌላ መንገድ አለ። There is no way፣ ሌላ መንገድ። ስለዚህ እግዚአብሔር የማስታረቅን ስራ ይሰራ ነበር። በዛ ከባድ መንገድ፣ በዛ ከባድ ሁኔታ ወገኖቼ፣ የነፍሴ ጩኸት፣ የውስጤ የልቤን ጩኸት ነው የምነግራችሁ። ውስጤ የሚጮኸውን ነገር ነው የምነግራችሁ። በዛ ከባድ ሁኔታ የዕብራውያን ጸሐፊ ሲናገር በምዕራፍ 2 ላይ በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን የቀመሰውን ኢየሱስን ከሞት መከራ በኋላ የክብርና የምስጋና ዘውድ ተጭኖ እናየዋለን ይላል። የእግዚአብሔር ጸጋ በዝቶለት ኢየሱስ በጌቴሴማኒ ሲጸልይ ሌላ መንገድ ሳይሆን የተፈለገው ያንን መንገድ የሚሄድበትን፣ ያንን ስራ የሚፈጽምበትን ጸጋ ነው እግዚአብሔር የሰጠው። እሱ ፍጹም ሰው ስለሆነ መሞት ማንም ሰው አይፈልግም። መሞት የሚፈልግ ሰው ገጥሞኝ አያውቅም። ታዲያ ራሳቸውን የሚያጠፉ ሰዎችስ ልትሉ ትችላላችሁ። ፈልገው አይደለም ያጠፉት። ሰው ፈልጎ ራሱን ያጠፋ ሰው የለም። በስንት ትግል ታግሎ ታግሎ ሰይጣን ከኋላ push አድርጎት ነው ራሱን የሚያጠፋው። መሞት የሚፈልግ ሰው የለም ወገኖቼ። በዛ ከባድ መንገድ ሰውና እግዚአብሔር ታረቀ። ክብር ለእግዚአብሔር ይሁን። ምንም ውለታ የሌለው፣ ለእግዚአብሔር ምንም favor ያላደረገ ሰው በዛ መንገድ ከእግዚአብሔር ጋር ታረቀ። የእግዚአብሔር ጠላት የሆነ ሰው በዛ ከባድ መንገድ ከእግዚአብሔር ጋር ታረቀ። ክብር ለእግዚአብሔር ይሁን። ያ ደግሞ እግዚአብሔር ለሰው ያለውን ፍቅር ያስረዳል። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ግን እግዚአብሔር በዛ ከባድ መንገድ ሰውን ከራሱ ጋር ካስታረቀ በኋላ የማስታረቁን አገልግሎት ግን ለማን ሰጠ? ለእኛ። እስቲ ለእኛ በሉ። We are evangelist, all of us። ሁላችንም ወንጌላውያኖች ነን።
ጌታን ኢየሱስን እንደ ግል አዳኙ አድርጎ የተቀበለ ሰው ሁሉ ወንጌላዊ ነው። ዛሬ ደግሞ ከመድረክ ላይ ሰው ትሾማለህ ወይ ሰውን ሁሉ በጅልማ ወይም በደቦ እንዳትሉኝ። ሰው ሁሉ ምንድን ነው? ወንጌላዊ ነው። ለዚህ እኮ ነው ሂዱ ለፍጥረት ሁሉ ወንጌልን ምን አድርጉ ስበኩ ያለው ጌታ። ይሄ mission ለአካሉ እንጂ የተሰጠው ለአንዳንድ ሰዎች አይደለም። Of course አንዳንዶች ሐዋርያት፣ አንዳንዶች ወንጌላውያን አሉ። ስለዚህ ወገኖቼ ሆይ መልእክቱን እንዴት እያደረጋችሁት ነው? ወንድሞቼና እህቶቼ፣ ጌታ ኢየሱስ ክርስቶስ የሰጠንን ወንጌል መልእክት እንዴት እያደረጋችሁ ነው? እየነገራችሁ ነው ወይ? ለጓደኞቻችሁ እየነገራችሁ ነው ወይ? ለቤተሰቦቻችሁ እየነገራችሁ ነው ወይ? ለምታገኙት ሰው ሁሉ እየነገራችሁ ነው ወይ? ስለዚህ እግዚአብሔር በእኛ እንደሚማልድ ከክርስቶስ ጋር ታረቁ ብለን ምን እናደርጋለን? እንለምናለን። We are begging you፣ እባክህ ከዘላለም ሞት ዳን፣ ከዘላለም ጥፋት ዳን፣ ከሲኦል ዳን፣ ከገሃነም ዳን፣ ዕዳህ ተከፍሎልሃል፣ ከፍርድ ዳን ብለን ሰዎችን እንለምናቸው። ቃሉ ራሱ በጣም ያሳዝነኛል፣ ልቤን ይነካኛል። እንለምናለን፣ እናዛለን አይደለም የሚለው፣ የስልጣን ቃል እንጠቀማለን አይደለም፣ እንለምናለን። ይህንን ባለፈው ሳምንትም ነግሬያችኋለሁ። ዛሬም የምነግራችሁ በውስጤ በኃይል ስለሚጮህ ነው። ሰዎች ከብት ወደ ቄራ እንደሚሄድ እንደዛ እየሄዱ ስለሆነ ወደ ገሃነም። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖቼ በእናንተ ውስጥ መልእክት አለ። ሕፃን፣ አዋቂ፣ ወንድ፣ ሴት ላሳስባችሁና ላስታውሳችሁ እወዳለሁ። በውስጣችሁ መልእክት አለ። ሰውን ከፍርድ የሚያድን መልእክት አለ። ከገሃነም የሚያድን መልእክት አለ። መጸለይ ካለባችሁ ለነፍሳት ጸልዩ። መናገር ካለባችሁ ወንጌል ተናገሩ። መኖር ካለባችሁ ለወንጌል ኑሩ። That's it። ሌላውን ነገር ልብ አትጣሉበት ወንድሞቼና እህቶቼ፣ ልባችሁን አትጣሉበት። ልባችሁን ወንጌል ላይ አድርጉት፣ መንገዳችሁ ላይ አድርጉት። እግዚአብሔር ይመስገን። እየመሸ ነው። The day is done። እየመሸ ነው። አሁን ሰዓቱ ስንት ሰዓት እንደሆነ ይታወቃል። ፀሐዩ ሲጨምር፣ ሰዓቱ ሲጨምር ኦ እየመሸ ነው ትላላችሁ አይደለ? እየመሸ ነው፣ እየጨለመ ነው። ሲጨልም ምን ይሆናል? አንድ ነገር ልንገራችሁ እስቲ ልጠይቃችሁ። ሲመሽ ቤታችሁ ገብታችሁ ምንድን ነው የምታደርጉት? ቤታችሁን ትዘጋላችሁ። በሩን ክፍት ትቶ የሚቀመጥ ሰው አለ? እዚህ ሀገር እንዳውም ያው በር ቀንም ይቆለፋል። እኛ ሀገር በር ቀን አይቆለፍም። ሲመሽ ብቻ ነው የሚቆለፍ። እዚህ ሀገር ደግሞ ቀንም በር ይዘጋል። ማታ ግን ሲመሽ በር ይዘጋል። ለዚህ ነው ማቴዎስ ላይ እኩለ ሌሊት በሆነ ጊዜ ምን ሆነ ይላል? ውካታ ሆነ ይላል። አስሮቹ አምስቱ ልባም አምስቱ ሰነፍ ነበሩ። ስለዚህ ልባሞቹን ስጡን አሏቸው ዘይት። No, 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 no፣ ሙሽራው እስከሚመጣ አልሰጥም፣ የኔስ ቢያልቅብኝ። Okay ገዝተን እንምጣ ሲሉ በሩ ምን ሆነ ይላል? ምን ሆነ?
Brothers and sisters፣ እየጨለመ ነው። ስለዚህ ለወንጌል ኑሩ፣ ለወንጌል ጸልዩ፣ ወንጌል ተናገሩ። ለዛሬ ይህንን ብቻ ብናገር ይበቃኛል። The day is done. The day is done. ሌላ አይነት ጨዋታ ተዉ። ሌላ አይነት ተረትና ቧልት ተዉ። The day is done. Preach, pray and live for the gospel of Jesus. That's it. ጌታ ይመስገን። ከዛም በላይኛው መንግስት እንድንገናኝ፣ ሽልማታችን እንድንቀበል ይህንን ንገራቸው ስላለኝ ነው ጌታ። ጌታ ይመስገን። ባለፈው ሳምንት የጀመርናት ትንሽ ሀሳብ አለች። በእሷ ላይ ደግሞ ትንሽ ደቂቃ የእግዚአብሔርን ቃል share አደርጋችኋለሁ። ግን ወንድሞቼና እህቶቼ፣ ሞቱን፣ የጌታን ሞት ከንቱ አናድርገው። It is very serious። የጌታን ሞት ከንቱ እንዳናደርገው ለነፍሳችሁ ንገሯት። ለወንጌል ኑሩ፣ ስለ ወንጌል ጸልዩ፣ ወንጌል ተናገሩ። እግዚአብሔር የተመሰገነ ይሁን። በሁለተኛ ነገሥት ምዕራፍ 9 እና በራእይ መጽሐፍ ምዕራፍ 2 ላይ ያለ የእግዚአብሔርን ቃል ባጭሩ አነባለሁ። ኢዩም ወደ ኢይዝራኤል መጣ። ኤልዛቤልም በሰማች ጊዜ ዓይኗን ተኳለች፣ ራሷንም አስጌጠች፣ በመስኮትም ዘልቃ ትመለከት ነበር። ኢዩም በበሩ ሲገባ ጌታውን የገደለ ዘምሪ ሆይ ሰላም ነውን? አለች። ፊቱንም ወደ መስኮት አንስቶ ከኔ ጋር ማን ነው አለ። ሁለት ሶስትም ጃንደረቦች ወደ እርሱ ተመለከቱ። እርሱም ወደ ታች ወርውሯት አለ። ወረወሯትም። ደሟም በግንቡና በፈረሶቹ ላይ ተረጨ፣ ረገጧትም። በገባም ጊዜ በላ ጠጣም። ከዚያም በኋላ ይህችን የተረገመች እዩ የንጉሥ ልጅ ነችና ናትና ቅበሯት አለ ይላል። እግዚአብሔር አምላክ የተመሰገነ። ወደ ራእይ መጽሐፍ ምዕራፍ 2 ስንሄድ ደግሞ እንዲህ የሚል ቃል እናገኛለን። ስራህንና ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑ ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠኋት። ከዝሙቷ ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ ጥላታለሁ። ከእርሷ ጋር የሚያመነዝሩትንም ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ። ልጆቿንም በሞት እገድላቸዋለሁ። አብያተ ክርስቲያናት ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ ይላል። እንዲሁም ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁት እላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ ይላል። ጌታ ይመስገን። ባለፈው ሳምንት እንደተነጋገርነው ይሄ የትያጥሮን ቤተ ክርስቲያን መጋቢ በጣም ይሄው ለዚህ ለ3-4 ሳምንት በጣም ይገርመኛል። በጣም ልቤን ይነካኛል። በጣም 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 የሚገርም መጋቢ ነው። ምን ይለዋል? ስራህን፣ ፍቅርህን፣ 2 እምነትህን፣ 3 አገልግሎትህን፣ 4 ትዕግስትህን፣ 5 ከፊተኛው ይልቅ የኋለኛው እንዲበዛ አውቃለሁ። ክብር ለእግዚአብሔር ይሁን። በደንብ ተከታተሉ። ስራህን፣ ድካምህን፣ በእግዚአብሔር ቤት ውስጥ ያለህን ስራ አውቃለሁ። ፍቅርህን አውቃለሁ። ለሰው ያለህን ፍቅር፣ ለእግዚአብሔር ያለህን ፍቅር በጣም የሚገርም እምነትህን፣ በእግዚአብሔር ላይ ያለህን እምነት፣ ከእምነት አንጻር ያለውን አካሄድህን፣ ሃይማኖትህን ወይም ፌዝህን አውቃለሁ። አገልግሎትህንም በጣም በብዙ መልክ እንደምትደክም አውቃለሁ። እንደምታገለግል አውቃለሁ። ምንም ሳትቆጥብ በጣም በብዙ እንደምታገለግል አውቃለሁ። አስተዋይ አገልጋይ እንደሆንክ አውቃለሁ።
ትዕግስትህንም ይላል። ትዕግስትህንም። ወገኖቼ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ በመጨረሻው ዘመን ግን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ብሎ ወደ 18 ነገሮች ዘርዝሮ ያስቀምጣል። ከዛ ውስጥ አንዱ ሰዎች ምን የላቸውም ይላል፣ ትዕግስት። ባለፈው ሳምንት እንደነገርኳችሁ ለብዙዎቻችን ትዕግስት የሰው ስም ይመስለኛል። አሁን ሳስበው ትዕግስትህን በደንብ ስሙ። ይህ ሰውዬ ስራው፣ ፍቅሩ፣ እምነቱ፣ አገልግሎቱ፣ ትዕግስቱ በእግዚአብሔር ፊት መመስከሩ ብቻ አይደለም። በጣም የሚገርመው ነገር ከፊተኛው ይልቅ የኋለኛው እንዲበዛ አውቃለሁ የሚለው ቃል በጣም ልቤን ይነካል። ብዙ ጊዜ ባለንበት አንቆም። አብዛኞቻችን ጌታን ስንቀበል የነበረን ትኩስ ፍቅር፣ ለጌታ የነበረን ፍቅር፣ ለሰዎች የነበረን ፍቅር አለ ወይስ የለም፣ ወይስ ጨምሯል ወይስ ቀንሷል የሚለውን ለሁላችሁ ልተውና ማለት ነው። ሩጫችሁ፣ ትጋታችሁ ጨምሯል ወይስ ቀንሷል? ለራሳችንን መልሰውና ይህን ጥያቄ ማለት ነው። ግን reality on the ground ግን ስታዩት በመጽሐፍ ቅዱስም ላይ ብዙ ጊዜ ሰዎች እየጨመሩ ሳይሆን እየቀነሱ ሲሄዱ ትመለከታላችሁ። ይሄ የጠፋው generation እዚህ አሜሪካ ውስጥ ያለው አባቶቻቸው በጣም ይገርማል። ትላንት በጣም እዚህ እየጸለይን ነበር። የነ ጆናታን ኤድዋርድ ሀገር፣ የነ ካትሪን ኩልማን ሀገር ነው ጨለማ ያጣው ማለት ነው። በጣም የትልልቅ የነ ማሪያ ውድወርዝ ሀገር፣ የትልልቅ revivalist ኦች ሀገር፣ ከምግብ ከመጠጥ ውጪ ሰው ምንም የማያውቅበት ሀገር የሆነው ያ ሀገር ነው። ይሄ መጋቢ በጣም ይገርማል። ከፊተኛው ይልቅ እንደ የኋለኛው እንዲበዛ አውቃለሁ ብሎ ጌታ ራሱ ይመሰክርለታል። ወገኖቼ አንድ ነገር ልንገራችሁ፣ ሁሉ ነገር እግዚአብሔር ያየዋል። አገልግሎታችሁን፣ እምነታችሁን፣ ፍቅራችሁን፣ ትጋታችሁን፣ ድካማችሁን፣ ሁሉን ነገር እግዚአብሔር ያየዋል። ሰው እንኳን ባያየው እግዚአብሔር ያየዋል። እናም እንዲህ እላችኋለሁ በዚህ አጋጣሚ ወገኖቼ ጨምሩ፣ ጨምሩ። ከፊት ይልቅ ፍቅራችሁን ጨምሩ። ከፊት ይልቅ ትጋታችሁን ጨምሩ። ከፊት ይልቅ አገልግሎታችሁን ጨምሩ፣ ጨምሩ፣ ጨምሩ። የሞት ሞታችሁን እንደ ኦርቶዶክስ እሁድ ለመሳለም አትምጡ። ኑ ስንጠራችሁ፣ ጸልዩ ስንላችሁ ጸልዩ፣ አገልግሉ ስንላችሁ አገልግሉ። ጨምሩ ወገኖቼ፣ ጨምሩ። ትጋታችሁን ጨምሩ። I know everybody is busy. I know ሀገሩም እንዴት እንደሆነ እናውቃለን። ግን ጸጋ የሚባል ነገር አለ ወገኖቼ። ጨምሩ፣ ጨምሩ። ስራችሁን፣ እምነታችሁን፣ አገልግሎታችሁን፣ ፍቅራችሁን፣ ትዕግስታችሁን ከፊት ይልቅ ጨምሩ፣ ጨምሩ ነው የሚላችሁ መንፈስ ቅዱስ። ጨምሩ። ማገልገል፣ መጸለይ፣ መሮጥ፣ መድከም፣ መስጠት ጨምሩ። አንድ ነገር ልንገራችሁ፣ ወደዳችሁም ጠላችሁም everybody is trash, everything is trash። ይተረሻል። እዚህ ነው የሚተረሸው። የምትደክምበት ነገር ሁሉ ይተረሻል፣ trash ነው የሚሆነው። ስለዚህ ለወንጌል አርጉት። እድሜያችሁን፣ አቅማችሁን፣ ገንዘባችሁን፣ በተፈጥሮ ያላችሁን ችሎታ፣ ስጦታችሁን፣ እውቀታችሁን፣ ጸጋችሁን ሁሉ ወንጌል ላይ አንጠፍጥፋችሁ አውሉት፣ አውሉት።
ክብር ለእግዚአብሔር ይሁን። በጣም የሚገርመው ነገር በጣም ነው የሚገርመኝ ሳነበው፣ እንዲህ አይነት አገልጋይ፣ እንዲህ አይነት መጋቢ፣ ይህ ሰውዬ የታገሰው ነገር ቀላል ነገር እንዳይመስል። እዛ ቤተ ክርስቲያን ውስጥ በጣም ብዙ ችግር ነው ያለው። ወዷቸው የሚያሳብዱ ሰዎች ነው ያሉት church ውስጥ፣ ግን በጣም ይወዳቸው። ሽበት አይደለም ቀንድ የሚያስወጡ ሰዎች ያሉበት church ነው። ገብተዋል። ግን ፍቅሩ እየጨመረ የሚሄድ ነው። ለነዛ ሰዎች ያለው ፍቅር ከቀን ወደ ቀን እየጨመረ የሚሄድ ነው። ምንም በቃ ሄድኩ እንኳን ሳትላቸው ጥላቸው የምትጠፋ አይነት ሰዎች ናቸው። ትዕግስቱ ግን እየጨመረ የሚሄድ ነው። It is amazing pastor፣ የሚገርም መጋቢ ነው። በጣም ልቤን ነክቶኛል። መንፈሴ ውስጥ በቃ ነው ቃሉ የገባው። ዳሩ ግን አለው እግዚአብሔር። ወገኖቼ ይሄ ነገር ግን ምናምን ምናምን የሚባሉ ምን ይባላሉ መሰላችሁ? አፍራሽ ግስ ይባላል አይደለ? እነዚህ negative ኦቹ አፍራሽ ግስ ናቸው። ነገር ግን የምነቅፍብህ አንድ ነገር አለኝ። ይሄ ሁሉ ጥሩ ነገር እያለ፣ እየጨመረ የሚሄድ ህይወት እያለ፣ እየጨመረ የሚሄድ አገልግሎት እያለ፣ እየጨመረ የሚሄድ ትዕግስት እያለ፣ እየጨመረ የሚሄድ ፍቅር እያለ፣ እየጨመረ የሚሄድ ድካም እያለ፣ ልብ የሚያዝል ነገር እያለ አንተ ግን እየጨመርክ እየሄድክ፣ ወደኋላ የሚያስብል ነገር እያለ አንተ ግን ወደፊት እየሄድክ፣ ግን የምነቅፍብህ ነገር አለኝ። God is a righteous God። እግዚአብሔር ጻድቅ አምላክ ነው። ወገኖቼ ደግሜ እነግራችኋለሁ፣ እግዚአብሔር ጻድቅ አምላክ ነው። ኃጢአተኛውን ሰው በምንም ተአምር ጻድቅ ነህ አይለውም እግዚአብሔር። ነጩን ጥቁር፣ ጥቁሩን ነጭ በምንም ተአምር አይልም እግዚአብሔር፣ አይልም፣ አይልም። ዳሩ ግን የምነቅፍብህ ነገር ምን? ባሪያዎቼ እንዲሴስኑ ለጣዖት የታረደውን እንዲበሉ እንዲያመነዝሩ የምታደርግ ሴት አለች። ያቺን ሴት ስለምትተዋት ይላል። ክብር ለእግዚአብሔር ይሁን። የነገሥትን መጽሐፍ ስታጥኑ ይህ መንፈስ ነው። መንፈስ ግን ሁል ጊዜ መገለጫው ስጋ ነው። ባለፈው ነግሬያችኋለሁ። ሁሉም መንፈስ መገለጫው ስጋ ነው። በብሉይ ኪዳን ይቺ ሴትዮ ምን ታደርግ ነበረ ስትሉ እስራኤልን ጣዖት አምልኮና ምንዝርና ውስጥ የጨመረች፣ አምልኮተ እግዚአብሔርን አፈር ድሜ ያበላች ሴት ነች። አፈር ድሜ። እዩ በብሉይ ኪዳን ሲነግስና ሲነሳ የተቀባውና የነገሰው እቺን ሴትዮ ከእስራኤል ስርወ መንግስት ውስጥ ለመንቀል ነው። በእስራኤል ውስጥ መንፈሳዊ ተሐድሶ ለማምጣት ነው። የእስራኤልን ፖለቲካ ሁሉም ነገር ያለው መንፈሳዊ ነገር ውስጥ ስለሆነ የእስራኤል መንፈሳዊ ነገሯ ካልታደሰ ኢኮኖሚዋ አይታደስም፣ ፖለቲካዋ አይታደስም። እስራኤል ኢኮኖሚዋ፣ ፖለቲካዋ፣ ማህበራዊ ነገሯ እንዲታደስ አንድ ነገር ያስፈልጋታል። መንፈሳዊ ነገሯ መታደስ አለበት። አንድ ነገር ልንገራችሁ። ኢኮኖሚ እንዲፈወስ ትፈልጋለህ? ኑሮ እንዲፈወስ ትፈልጋለህ? ዘመንህ future እንድትፈወስ ትፈልጋለህ? መንፈሳዊ ነገር ነው መፈወስ ያለበት። መንፈሳዊ ነገር ካልተስተካከለ ምንም ነገር ልክ አይመጣም። እኔ ነገር አለ ቁልፉ ያለው እዛ ጋር። እግዚአብሔር የተመሰገነ። ስለዚህ እዩ ከመንገሱ ከመምጣቱ በፊት ስለሱ በነቢዩ በኤልያስ ተነግሯል። ልክ ሲመጣ የመጣበትን ዓላማን የፈጸመው compromise አላረገም። ወደ ኢያዝራኤል ሲገባ ተኳኩላ አያችውና እንደዚህ አለችው፣ ጌታውን የገደለ ዘምሪ ሆይ ሰላም ነውን? አለችው። አቦ ምን ሰላም አለ አለ። ጌታ ይመስገን። ግልሙትና ባለበት ቦታ ሰላም ሰላም ነውን ሲሉትና አካዝያስ እንደዚህ አላቸው፣ የእናትህ የኤልዛቤል ግልሙትናና መተት እዚህ ምድሩን አገሩን ሞልቶ ምን ሰላም አለ? ውሃ አስከለከለን፣ ዝናብ አስከለከለን፣ ምድር ምርቷን አልሰጥ አለችን። ይሄ ሁሉ ጣጣ የመጣብን በእሷ ሴትዮ doctrine ነው፣ በእሷ ሴትዮ ትምህርት ነው። ምን ሰላም አለ? እሱን አጠናቆ ሲገባ ጠበቀችው። እንደዚህ አለ፣ ማን ነው ከኔ ጋር ያለው አለ። መልስም ሊመልስላት አልፈለገም። የእግዚአብሔር በቀል ሰውየው ውስጥ መጥቶ እንደዚህ እየተንተከተከበት ነው ያለው ሰውየው። በቃ ሊያወራት እንኳን አይፈልግም። ማን ነው ከኔ ጋር ሲል አንድ ሰው ወርውሯታል። ከዛ በኋላ ሄዶ በላ ይላል። ሰው ገለህ እንዴት ትበላለህ? ሰው ገለህ ምግብ ትበላለህ? ይበላላል እንዴ? ህሊናስ እንዴት እሺ ይላል? ግንቡ ላይ ደሟ ተረጨ፣ ተፈጠፈጠች። አሹ አለ በቃ። ሄዶ ምግብ መጡና ነገሩት። ተፈጠፈጠች፣ አለቀላት እኮ ምናምን ሲሉት so what፣ እግዚአብሔር እኮ በባሪያው በቴስቢያዊ በኤልያስ የተናገረው ቃል ነው የተፈጸመው። እኔ ምን አጠፋው? ኤልዛቤልን ውሾች ይበሏታል፣ በኢያዝራኤል እርሻ ውስጥ ማንም ይቺ ኤልዛቤል ናት ይል ዘንድ አይችልም ተብሎ ተጽፏልና ያ በእግዚአብሔር ሰው የተነገረ ቃል ተፈጸመ አይልም? ጌታ የተመሰገነ ይሁን። ስለዚህ ወገኖቼ ለምንድን ነው ይቺ ሴት እንድትተው ያልፈለገው ብላችሁ ስትጠይቁኝ ይሄ መንፈስ፣ ይሄ Jezebel spirit የመጀመሪያው ዋነኛው ስራው ምን መሰላችሁ? አምልኮ የሚባለውን ነገር mix ማድረግ ነው። ልንገራችሁ፣ እስራኤል አገር ውስጥ ገብተህ እግዚአብሔር የለም ብለህ ማሳመን፣ atheist ማድረግ በጣም ከባድ ነው። ሰዎቹን የምትችለው ነገር መበረዝ ነው፣ መደረብ ነው የሚቻለው እዛ ገብተህ አየህ። ስለዚህ ምን አለች? Okay፣ እግዚአብሔርም አምላክ ነው፣ በዓልም ደግሞ ምንድን ነው? At the same time አምላክ ነው። አንድ ነገር ልንገራችሁ፣ መጽሐፍ ቅዱስ በግልጽ ነው አይደል ያስቀመጠልን በቆሮንቶስ መጽሐፍ ላይ። ለእኛ ግን ነገር ሁሉ ከእርሱና በእርሱ የሆነ ስንት አምላክ አለን? ነገር ሁሉ በእሱ በኩል የሆነ ስንት ጌታ አለን? ማን ነው እሱ? ኢየሱስ በሏ። Okay ወንድሜ፣ ብዙ ጌታ የለም። ምንም እንኳን ብዙ ጌቶች ቢኖሩ ለእኛ ግን አንድ ጌታ ማን አለ? ኢየሱስ አለ። ምንም ብዙ አማልክት ቢኖር ለእኛ ግን ስንት አምላክ አለ? አንድ አምላክ አብ አለን። That's it፣ በቃ። 50-50 የሚባል ነገር የለም። ወደ ሁለተኛው ነገሥት ምዕራፍ 18 እና 19 ላይ ሄዳችሁ፣ ወደ አንደኛ ነገሥት 18 እና 19 ላይ ሄዳችሁ ስታነቡ እነሆ ኤልያስ ተገኘ በል ካለው በኋላ ኤልያስ ሕዝቡን የጠየቀው ጥያቄ አንድ ነው። እግዚአብሔር እሱ አምላክ ከሆነ አለ እሱን አምልኩ፣ በዓል አምላክ ከሆነ ደግሞ ማንን አምልኩ? እሺ በደንብ ተከታተሉ። ሁለት አምላክ የሚባል ነገር የለም። አንድ አምላክ ነው ያለው። ሁለት ጌታ የሚባል ነገር የለም። አንድ ጌታ ነው ያለው። ጌታ የተመሰገነ ይሁን። ከሁለት አንዱን መምረጥ ግን ያንተ ስራ ነው፣ የኔ ስራ ነው። ክብር ለእግዚአብሔር ይሁን። እንደዚህ አለ ኤልያስ፣ በጣም የሚገርም ቃል። እስከ መቼ በሁለት ሐሳብ፣ እስከ መቼ በሁለት ሐሳብ? ኢየሱስ ጌታ ከሆነ ቀጥ ብለህ ጌታን አምልክ። እኔ ልንገርህ፣ ቀጥ ብለህ ተከተል። ካልሆነ ደግሞ ዛሬ ይለይልህ፣ ቁርጡ ይለይልህ። ሁለት አይነት መንፈስ የለም። ያለው መንፈስ አንድ መንፈስ ነው፣ መንፈስ ቅዱስ። ያለው ጌታ አንድ ጌታ ነው፣ ኢየሱስ። ዓለማዊም መንፈሳዊም መሆን አይቻልም። ይንደንደየሙ በምንም ታምር አይቻልም። ጌታ የተመሰገነው። ዓለማዊም መንፈሳዊም መሆን አንችልም። ክርስቲያንም አሕዛብም መሆን አንችልም። መሆን የምንችለው ነገር አንድ ነው። ስለዚህ የዚህ መንፈስ ስራ እስራኤል ሀገር ውስጥ መጥቶ ማስካድ እንኳን ባይቻል እንደ nation እንደ ትውልድ ግን ሌላ አምላክ ደረቡላቸው በያህዌ ላይ፣ ከግብፅ ምድር ባወጣቸው አምላክ በእግዚአብሔር ላይ።
ሌላ ደረቡላቸው። በዓል የሚባል የማይናገር የማይጋገር፣ ከጀርባው ግን አጋንንት ያለ ሰይጣን ጌታን ኢየሱስ ክርስቶስን officially አውጀ አውጀ ማስካድ ባይችለው እንኳን ብዙ ነገር ግን ይደርብብሃል ላይ ላይ አምጥቶ። No, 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 no፣ ኢየሱስ ብቻ ነው ጌታ። ኢየሱስ ብቻ ነው ጌታ። ዘፈንም መዝሙርም የሚባል ነገር አይሰራም። እኔ ልንገርህ፣ ይሰራል? ቴዲ ይሰራል ወይ? ትዘፍናለህ ወይ ትዘምራለህ። ወይ ጠጅን ጠጥተህ ትሰክራለህ ወይ መንፈስ ቅዱስ ጠጥተህ ትሰክራለህ። እውነታው ይሄ ነው። ወንድሜ፣ እግዚአብሔር ትልቅ የሚያስፈራ አምላክ ነው። የተከበረ አምላክ ነው። ስለዚህ የዕብራውያን መጽሐፍ ምዕራፍ 12 ሲናገር ወደሚያስፈራ ወደሚያቃጥለው እሳት አይደለም የደረሳችሁት ይላል። የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ። ስለዚህ በፍርሃትና በመንቀጥቀጥ የምናመልክበትን ጸጋ አምልኮና ዳንስ፣ አምልኮና ጭፈራ በጣም የተለያዩ ነገሮች ናቸው። በጣም በጣም መዝሙርና ዘፈን በጣም የተለያዩ ነገሮች ናቸው። It's okay ይላል ሰይጣን መጥቶ፣ ምን ችግር አለው ይላል። አለው እንጂ አለው እንጂ እንዴት የለውም? እንዴት የለውም? በዚህ በትያጥሮን ቤተ ክርስቲያን ውስጥ ያለው ነገር ይሄ ነው። ችግር የለውም። ጣዖት ቤት ብትሄዱ፣ ጣዖት አምልኮ ብታደርጉ፣ እዛ ደግሞ ባለው ceremony ላይ ገብታችሁ ከዛ አመንዝራ አንስት ካህናት ጋር ዝሙት ብታደርጉ ችግር የለውም። አታካብደው። እግዚአብሔር ፍቅር ነው፣ ፍቅር ነው ጌታ። Horror አታርገው። እግዚአብሔር ቅዱስ ነው። አንድ ነገር ልንገራችሁ፣ ስሙኝ ወንድሞቼና እህቶቼ፣ እግዚአብሔር ጥንታዊ አይደለም። እግዚአብሔር ዘመናዊም አይደለም። እግዚአብሔር ዘላለማዊ ነው። ኤሽያ ሄዶ የሚቀየር እግዚአብሔር፣ ኢትዮጵያ ሄዶ የሚቀየር፣ አሜሪካ መጥቶ የሚቀየር እግዚአብሔር ወንጌል የለም፣ የለም ወንድሜ፣ የለም፣ የለም። እኔ የማሻሽለው ወንጌል የለም። እኔ የማሻሽለው የምቀይረው ወንጌል የለም። የተቀበልነው ወንጌል የማይለወጥ ወንጌል ነው። ማርቆስ 16 ሄዳችሁ ስታነቡ ይሄን ነው የሚለው፣ የማይለወጠውን ወንጌል በእጃቸው ላከ ይላል። ወንጌል አይለወጥም። ስለዚህ የዚህ መንፈስ ስራ መቀላቀል ነው፣ confusion ነው። መቀላቀል፣ መደባለቅ፣ መንፈሳዊውን ነገር ከዓለማዊ ጋር፣ ምድራዊውን ነገር ከሰማያዊ ነገር ጋር መቀላቀል ነው የመንፈሱ ስራ። መቀላቀል፣ mix ማድረግ። ወገኖቼ እንጠንቀቅ። ስለዚህ መንፈሳዊ ተሐድሶ ሲመጣ ኤልያስ ይለይልን ይለይልን አለ። የተወቀሰችበት ነገር ይሄ ነው። ጣዖት አምልኮና ምንዝርና በአዲስ ኪዳን ውስጥ ወገኖቼ መንፈሳዊም አካላዊም ስጋዊም ነው፣ ሁለቱም ነው። ጳውሎስ በቆሮንቶስ ከተጠየቃቸው ጥያቄዎች አንዱ ስለ ጋብቻ ተጠይቋል፣ ስለ ዝሙት ተጠይቋል፣ ስለ ጌታ እራት ተጠይቋል፣ ስለ ጣዖት አምልኮም ተጠይቋል። መልስ ሰጥቷል። ክብር ለጌታ ይሁን። ስለዚህ አምልኮታችሁ ጌታና ጌታ ብቻ ይሁን ወገኖቼ፣ አትደባልቁት፣ አትደባልቅበት። ምንም ነገር አምጥተህ ወንጌል ውስጥ አትደባልቅ። እንዳከት አይሰራም፣ አይሰራም፣ እነግርሃለሁ። ወንጌል ወንጌል ነው፣ በቃ አለቀ። አትቀላቅለው፣ አትቀላቅለው። ቢዝነሱን አምጥተህ፣ ንግዱን አምጥተህ፣ ፖለቲካውን አምጥተህ፣ ዓለማዊነቱን አምጥተህ አትቀላቅለው፣ አትቀላቅለው። ሌላ ርዕዮተ ዓለም ነው ወንጌል። ከነዚህ ሁሉ የተለየ ideology ነው።
እግዚአብሔር የተመሰገነ ይሁን ወገኖቼ። ሁለተኛው የዚህ መንፈስ ስራ እውነተኛ አገልጋዮችን እውነተኛ ክርስቲያኖችን ማሳደድ ነው። እውነተኛዋን ቤተ ክርስቲያን ማሳደድ ነው። Fake የሆኑ አገልጋዮች፣ fake የሆነች ቤተ ክርስቲያን create ማድረግ ቁጭ fake ወንጌላዊ፣ fake ፓስተር፣ fake ሽማግሌ፣ fake ነቢይ፣ fake ሐዋርያ፣ fake church ነግሬያችኋለሁ። ባለፈው ከ false እንዳው ወደ fake እያደግን ያለ ነው። ገብቶ false ማለት በሐሰት መንፈስ የሚነዳ ሐሰት ትምህርት፣ ሐሰት መንፈስ ያለው፣ ይሄ ግን fake ነው። በቃ fake ገብቷል። ፌስቡክ ላይ ገባ ብሎ profile ህን አይቶ ትንቢት የሚነግር ሰውዬ የሐሰተኛ ነቢይ አይደለም የሚባለው፣ fake ነቢይ ነው የሚባለው። Fake prophet ነው የሚባለው። False ሳይሆን fake ነው የሚባለው። ገብቶሃል? ይህ የኤልዛቤል መንፈስ የሚፈልገው ይህንን ነው። ይህንን ለማየት በዚሁ በነገሥት መጽሐፍ ላይ ሄጄ ላሳያችሁ እችላለሁ። ኤልያስ በነፍሱ ተወራርዶ ጸልዮ እሳት ከወረደ በኋላ በማግስቱ የሆነውን ነገር ታውቃላችሁ። ከዛ በኋላ ኤልያስ እንደዚህ ነው ያለው። ኤልያስ እንደዚህ ብሎ ተናገረ። እርሱም አንድ ቀን የሚያህል መንገድ ሄዶ ይላል አንደኛ ነገሥት ምዕራፍ 19 ቁጥር 4 በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በክትክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰው፣ ተነስተህ ብላ ጠጣ፣ የምትሄድበት መንገድ ሩቅ ነው አለው። እግዚአብሔር አምላክ የተመሰገነ ይሁን። ሩቅ ነው ብሎ ተናገረው ይላል። ከዛ ቀጥሎ በቁጥር 13 ከ12 ጀምሮ ያለውን ደግሞ ስታነቡት እንዲህ የሚል ቃል ታገኛላችሁ። ከምድር መናወጥ በኋላ እሳት ሆነ፣ እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስም ይህን በሰማ ጊዜ ፊቱን በመጎናጸፊያ ሸፈነ። መጥቶም በዋሻው ምን ታደርጋለህ የሚል ድምፅ ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር ቀንቻለሁ። የእስራኤል ልጆች ቃል ኪዳንህን ትተዋል፣ መሠዊያዎችህን አፍርሰዋል፣ ነቢያትንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ። ጌታ ይመስገን። እውነተኛ አገልጋይ የሚባል ነገር የለም። እኔ ብቻ ነው የቀረሁት። የእኔንም ነፍስ ሊወስዷት ይፈልጋሉ። ነፍስህን ከነዚህ እንዳንዲቱ ባላደርጋት አማልክት ይህን ያርጉብኝ ይጨምሩብኝ ብላለች ሴትየዋ። እኔ ብቻዬን ቀረሁ። የእስራኤል ልጆች ሁሉ ቃል ኪዳንህን አፍርሰዋል። አማኝ የሚባል ነገር የለም። ቅዱሳን የሉም። ሁሉም ለበዓል ጉልበታቸውን አንበርክከዋል። አማኝ የለም፣ ቤተ ክርስቲያን የለም፣ አገልጋይ የለም። እኔም ብቻዬን ቀርቻለሁ። እኔም ነፍሴን ሊወስዱ ይሻሉ። የት ሄዱ አገልጋዮቹ? የት ሄዱ? ቸርቹ የት ሄደ? ቅዱሳኑ የት ገቡ? ይሄ ሰውዬ የእግዚአብሔር ነቢይ እኮ ኤልያስ ራሱ ያውቃል። እውነተኛ አገልጋዮችን፣ እውነተኛ አማኞችን፣ እውነተኛዋን ቤተ ክርስቲያን በጣም በብርቱ ስለሚያሳድድ መንፈሱ ኤልያስ loneliness ተሰማው። ብቸኛ ሰው፣ እሱም ከሞት ጋር እየተጋፈጠ ያለ ሰው። ወገኖች look፣ እግዚአብሔር እንደዚህ አለ፣ አይ ኤልያስ፣ I know ታላቅ ነቢይ ነህ፣ ግን አሁን ተሳስተሃል። አንተ ብቻ ሳትሆን ስንት አሉኝ? 7,000። 7,000 ሰው በዚህ መንፈስ ፉከራ፣ በዚህ መንፈስ ዛቻ ደብዛው ጠፍቷል። ግን አለ። ተከተለኝ። አገልጋዮቹስ የት ሄዱ? ምዕራፍ 18 ቁጥር 16፣ ምዕራፍ 18 1 ጀምሮ ላንብበው። አሁንም እነሆ ሂድ ኤልያስ ተገኘ ብለህ ለጌታ ንገር ትለኛለህ። እኔም ካንተ ጥቂት ራቅ ስል የእግዚአብሔር መንፈስ አንስቶ ወደማላውቀው ስፍራ ይወስድሃል። እኔም ገብቼ ለአክዓብ ስናገር ባሪያ ባያገኝህ ይገድለኛል። እኔም ባሪያ ከትንሽነቴ ጀምሬ እግዚአብሔርን እፈራ ነበረ። ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ 100ውን የእግዚአብሔር ነቢያት ወስጄ 50 50ውን በዋሻ ውስጥ ሸሽጌ እንጀራና ውሃ የመገብኳቸው። ይህ ያደረግኩት ነገር በውኑ ለጌታዬ አልታወቀምን? አሁንም ሄደህ ኤልያስ ተገኘ ብለህ ለጌታ ንገር ትለኛለህ፣ እርሱም ይገድለኛል አለ። ኤልያስ ስንት አገልጋይ ቀርቷል ይላል? አንድ። ህዝብማ አንድም አልቀረም ብሏል ኤልያስ። አገልጋይ ግን ስንት ቀረ ይላል? አንድ። እሱም ማን ነው? እኔ። እኔም ደግሞ ምን ልሆን ነው? ልሞት ነው። ይህ አቢድዩ የሚባል ሰው እግዚአብሔርን የሚፈራ ሰው ስለነበረ ኤልዛቤል ነቢያትን ስታሳድድና ስትገል አንተ ነቢይ እንደመሆን መጠን እግዚአብሔር ይሄን አልገለጠልህም እንዴ? 50 50 ነቢይ ወስጄ በዋሻ ውስጥ እንደሸሸኩኝ እንጀራና ውሃ እንደመገብኳቸው እግዚአብሔር አልገለጠልህም እንዴ? እግዚአብሔር አልነገረህም እንዴ? እኔ እኮ እግዚአብሔርን የምወድ የምፈራ ሰው ነኝ። እኔ እኮ የእግዚአብሔር ወገን ነኝ። አሁን ሄጄ እናገራለሁ። ስናገር ግን የእግዚአብሔር መንፈስ አንስቶ ወደ አንድ ቦታ ይወስዳል። ባልተገኘ ጊዜ ደግሞ እኔ እገደላለሁ። የእግዚአብሔር ሰው ሆይ አታውቅም እንዴ? አልተገለጠልህም እንዴ? የሞቱት እንዳሉ ሆነው 100 ነቢያት ጭጭ ተቀብረው ጭጭ ብለዋል። ዋሻ ውስጥ ነው ያሉት። 7,000 ሰው ጭጭ ትንፍሽ እንዳይል ጭጭ ብለዋል። ቅዱሳን ወንድሞቼና እህቶቼ፣ በሀገር አቀፍ በሉት በዓለም አቀፍ በሉት እውነተኛ አማኞች ያሉ ሁሉ አይመስልም። እውነተኛ አገልጋዮች ያሉ ሁሉ አይመስልም። ግን አሉ፣ ግን አሉ። Seriously ግን አሉ። ለጌታ የጨከኑ ሰዎች ግን አሉ። ለወንጌል የሚኖሩ ለወንጌል የሚሞቱ ሰዎች ግን አሉ። እነሱ ሰዎች ደግሞ የሚገለጡትና የሚወጡት ይሄ መንፈስ አፈር ሲበላ ነው። አፈር ሲበላ፣ እሳት ሲበላ። ጌታ የተመሰገነ ይሁን። የዚህ መንፈስ ስራ እውነተኛ አገልጋይ፣ እውነተኛ አማኝ የሚባል ነገር ማሳደድ ነው። ተመልከቱ። እሷ ግን 400 400 800 fake ነቢያት አሏት። 800፣ 400 የማምለኪያ አጸድ፣ 400 ደግሞ የበኣል ነቢያት፣ አንድ ላይ ስንት ናቸው? 800። ኤልያስ ከስንት ሰው ጋር ነው ሲወዳደር የነበረው? 1 ለ800። ወንድሞቼ፣ በብዛት የሚያምን አብዮቱ ነው። እግዚአብሔር የሚያምነው በጥራት ነው። እግዚአብሔር የሚያምነው በእውነት ነው። በብዛት የሚያምን አብዮቱ ነው። Revolutionary ዎች፣ በየትኛውም ዓለም ያሉ አብዮተኞች በብዛት ነው የሚያምኑት። ይሄ mob የሆነ ነገር በማስነሳት አይደለም፣ አገር በማጨስ፣ ህዝብ በማስነሳት ምናምን እንደዚህ ያምናሉ አብዮተኞች። በዚህ እኛ ባለንበት ክፍለ ዘመን በርካታ መንግስታት የተቀየሩት በአብዮት ነው አይደለም? በአብዮት እኮ ነው የተቀየሩት። በእነዚህ 50ና 40 ዓመት የዓለምን ታሪክ ስታጠኑ የተለያየ አገር መንግስታት የተቀየሩት በአብዮት ነው፣ በ revolution ነው። አሁን እንኳን የቅርብ ጊዜዎቹን ስታዩ በ revolution የተቀየሩት። እግዚአብሔር ቤት ውስጥ ደግሞ ተሐድሶና ለውጥ የሚመጣው በ revolution አይደለም፣ በመንፈስ ቅዱስ ኃይል ነው፣ በእግዚአብሔር እሳት ነው። ጌታ የተመሰገነው። ወገኖቼ፣ ተሐድሶ ለውጥ እንዲሆን ይሄ መንፈስ አፈር መብላት አለበት፣ መመታት አለበት። ለዚህ ደግሞ በነፍሳቸው የቆረጡ strong የሆነ pray ያስፈልጋል። Strong pray፣ ደህና ዋልከኝ፣ ደህና አሳደርከኝ፣ አባታችን ሆይ በሰማይ የምትኖር ሳይሆን strong pray ያስፈልጋል። ሀገር መለወጥ አለበት። ህዝብ መለወጥ አለበት። ከተማ ውስጥ ያለው ጨለማ መብራት ካለበት፣ ሰዎች መዳን ካለባቸው ይሄ መንፈስ መሰበር አለበት። ያ እንዲሆን must we have to fast and pray, fast and pray። በወሬ የሚሆን ነገር የለም፣ በጉልበት ነው የሆነው። እጅ የሚያክል ዳመናም ቢሆን እስኪታይ ድረስ መንበርከክ ያስፈልጋል፣ መጸለይ ያስፈልጋል። እግዚአብሔር የተመሰገነ ይሁን። ይሄ መንፈስ በሶስተኛ ደረጃ ላይ አገልጋይ በለው ተገልጋይ በለው ምናምን በለው በፍርሃት ቆፈን ሰውን ጠፍሮ የሚያስር መንፈስ ነው። Is that kind of spirit of fear። ተመልከቱ። ኤልያስ በጣም ይገርማል። በቃ እናንተ 400 ናችሁ፣ እኔ ብቻዬን ነኝ አይደለ? ለእኔ ማን ወይፈን፣ ለእነሱ ማን ወይፈን ይሰጠን? በቃ በዓል አምላክ ነው ብላችኋል፣ ጥሩት፣ እኔም ጠራዋለሁ፣ እናንተም ጥሩ። ግን የአሕዛብ አማልክት ዓይን አላቸው፣ ጆሮ አላቸው፣ እጅ አላቸው፣ እግር አላቸው። ዋተካንጅሩ ቢጠራ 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 የለም። ስለዚህ ኤልያስ ያፌዝባቸው ጀመር፣ ወይም በዘመኑ ቋንቋ mood ያዘባቸው። ገብቶ ትንሽ እንትኑን sound system volume ኡን ጨምረው ትንሽ አልሰማም። በቃ ተኝቶ ይሆናል ቀስቅሱት፣ አይ መንገድ ሄዶ ይሆናል ምናምን mood መያዝ ጀመረ ኤልያስ። በእንዲህ አይነት መንገድ ድል ያደረጋቸው ሰዎች ሴትየዋ mastermind ዷ ተነገራት። 800 fake ነቢያት አልተረፈም፣ ጭጭ አድርጎታል ሰውየው አሏት። What አለች። መልእክት ላከች። እንዲህ ብላችሁ ንገሩት አለች። ነገ ከነዚህ እንደ አንዲቱ ነፍስህን ባላደርጋት አማልክት ይሄን ያርጉብኝ፣ ይሄን ይጨምሩብኝ እያለች ደግሞ አምላኮቿ ብዙ ናቸው እየጠራች ይህን ሲሰማ ኤልያስ ፈራ ይላል። ወንድሞቼና እህቶቼ ልንገራችሁ፣ እንደ ክርስቲያን አትፍሩ። መጽሐፍ ቅዱስ አትፍሩ ነው ብዙ ቦታ የሚለው። አትፍራ፣ አትፍሩ፣ ምንም ነገር አትፍሩ፣ እግዚአብሔርን ፍሩ። እግዚአብሔርን ፍራ፣ ሌላ ነገር አትፍራ። ጌታ ኢየሱስ ነፍስን መግደል የማይችሉትን ስጋ የሚገሉትን አትፍሩ አለ። የመግደል ስልጣን እንኳን ያለው ቢሆን አትፍራ። እኔ አልፈራም፣ ልንገር፣ አትፍራ። ነፍሴን መግደል የሚችል ሰው የለም። ድኛለሁ፣ ከሞትኩ ተገላገልኩ፣ ወደ ተሻለው ቦታ ነው የሚሄደው። ሸኘኸኝ ማለት ነው። አትፍሩ፣ አትፍሩ። አንዳንዶቻችሁ ምናልባት በሚቀጥለው ዘመን ስለ ወንጌል ብዙ ዋጋ ልትከፍሉ ትችላላችሁ። አትፍሩ፣ አትፍራ፣ እስከ ሞት ድረስ የታመንክ ሁን ነው የሚለው እግዚአብሔር ቃል። አትፍሩ። የእግዚአብሔር ቃል ሲናገር በነገሥት 19:1 ላይ ኤልያስም ፈርቶ ተነሳ ይላል። Can you imagine? ኤልያስ ፈራ ማለት ቀልድ ነገር ይመስላችኋል? ቀላል ነገር ይመስላችኋል? እንዴ ቀላል ነገር ነው እንዴ? ነገስታት የሚፈሩ ሰውዬ እኮ ነው። ከዚህ በፊት ታውቃላችሁ፣ አካዝያስ የሚባለው ንጉሥ ሂዱና እስቲ ከዚህ ከያዘኝ በሽታ ድን እንደሆነ ሂዱና እስቲ የአቃሮንን አምላክ ብዔልዜቡል ጠንቋይ ቤት ሂዱና ጠይቁልኝ ምናምን ሲል መንገድ ላይ ተገናኛቸው ሰውየው እና እንደዚህ ያለ ኤልያስ፣ እንዲህ በሉት ለላካችሁ ንጉሥ ትሞታለህ እንጂ አትድንም ይልሃል ጌታ እግዚአብሔር በለው አለ። ሰዎቹ ገላገልከን፣ እዛ ድረስ ከምንሄድ ገላገልከን ኤልያስ እግዚአብሔር ይስጥ ምናምን ብሎ የጠንቋይ ቤት ሩቅ ነው መንገዱ ምናምን ብለው ተመለሱ። እንዴ እንዴት ቶሎ መጣችሁ እንደዚህ ሲላቸው አንድ ሰውዬ መንገድ ላይ ያገኘንና አሉት ትሞታለህ እንጂ አትድንም በሉት አለን። ማን ነው እሱ? ሰውየው መልኩ ምን አይነት ነው? ጸጉራም ነው ሲሉት አይ ኤልያስ ነው አለ። ያ ኤልያስ ነው አይ አለ በቃ።
አለባበሱ፣ መልኩ ምናምን ሲነግሩት ኤልያስ ነው። በቃ አለ ሰውዬው፣ ተወው በቃ አለ። ነገስታት የሚፈሩት ሰውዬ ነው። በአምላኩ ተወራርዶ 400 ሰዎችን የተጋፈጠ ሰውዬ፣ real እሳት ከሰማይ ወደ ምድር አውርዶ እንጨት፣ ውሃ፣ ድንጋይ፣ አፈር ምናምን ያስበላ ሰውዬ ነው። How can he fear? ለምንድን ነው ኤልያስ የፈራው? ወገኖቼ ሰይጣን ፈሪ ነው የሚያደርጋችሁ። አትፍሩ፣ አትፍሩ። በወንጌል ጉዳይ አትፍሩ፣ ደፋር ሁኑ። ፈራ ይላል። እውነት ኤልያስ የአንዲት ሴትዮ ንግግር ነው ያስደነገጠው? ያቺ ሴትዮ የሆነ ግርማ ኖሯት ነው ንግግሯን ያስደነገጠው? ፈርቶ ተነሳ እኮ ነው የሚለው፣ ነፍሱን ሊያድን በቃ ተስፋ ቆረጠ፣ ፈራ። መሞቴ አይቀርም ከመሞቴ በፊት ብሎ ሞከረ። ወገኖቼ ከዚች ሴት በስተጀርባ ያለ፣ በዚች ሴት ውስጥ ያለ መንፈስ በቀጥታ ሰውየውን attack አደረገው። ሴጣን እንደዚህ በቃ አለቀልህ፣ በላሁ፣ አለቀልህ፣ አለቀልህ፣ ትዳር አለቀለት፣ ቤት ምናምን አለቀልህ፣ በላው፣ ዋጥኩ፣ በላው፣ በላው፣ በላው። እሳት ይበላል፣ እሳት ድንጋይ ይበላል። እኔ ጋር መጥቶ የሚበላው ነገር የለም። So that's why እኮ ጴጥሮስ በመልእክቱ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ባላጋራችሁ ዲያብሎስ ግን እንደሚያገሳ አንበሳ ይላል። እንደሚያገሳ አንበሳ። ከዚህ በፊት ነግሬያችኋለሁ። ባቢሌ ጉርሱም ምናምን የሚባል ቦታ አለ። እዛ ሐረርጌ ውስጥ ዝሆን አለ፣ አንበሳ አለ እዛ አካባቢ። እዛ ለወንጌል ሄጄ አንድ ቀን ሰዎቹ ማታ ላይ እሳት ያነዳሉ። ምንድን ነው ማታ ሌሊት እንደዚህ እሳት የምታነዱት አሉ። Leenca dhufa አሉ። አንበሳ ይመጣል ማለት ነው። እና so what አልኳቸው። ይህ ጸጉሩ አለ አይደል አንበሳው እዚህ ጋ ያለው አሉኝ። አዎ እሱ ማለት እንደ ቤንዚን ነው አሉኝ። አንዴ ከነደደ እሳት አደጋ ያጠፋዋል። እና አንበሳው ያንን ያውቃል። አይገርምም? እሱን ስለሚያውቅ እሳት ካየ አይፈራም፣ ግን አይጠጋትም። እሳቷን አንበሳው አይጠጋም። ስለዚህ ሰዎቹ ከብቶቻቸውን እንደዚህ ያደረጉና እዚህ እሳት ያነዳሉ ማለት ነው። እሱስ ምኑ ሞኝ ነው? እዛ ጋ ይቆምና ያገሳላ። አንበሳ ሲጮህ የሰማ ሰው አለ ከእናንተ ውስጥ? ሰምታችሁ ታውቃላችሁ? ሰምታል እኮ እንዴት ነው የሚሆነው? መሬቷ vibrate ታደርጋለች። መሬት፣ ይሄ መሬት የቆማችሁበት vibrate ያደርጋል አንበሳ ሲያገሳ። ምስራቅ እዝ የሚባል ቦታ ሀረር አለ። እዛ ውስጥ አንበሳ አለ፣ የኦጋዴን አንበሳ አለ። ምስራቅ እዝ ላይ አንበሳው እዛ ከተማ ሀረር ከተማ መውጫው ላይ ሲያጋሳ መግቢያው ላይ መሬቱ vibrate ያደርጋል። እንዳውም የአንበሳ ግልገሎች ተወልደው አይናቸው የሚገለጠው አንበሳው ሲያገሳ ነው ይባላል። በሱ ጩኸት አይናቸው ቡክ ብሎ ይበራል። ይሄ እውነተኛ ታሪክ ነው። ክብር ለጌታ ይሁን። በዛ ልክ ነው የሚጭ በላው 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 በላው፣ መሞት ነው መሞት ነው፣ ካንሰር ካንሰር፣ ጉበት ጉበት ምናምን ብሎ ይገላል። ፈራ። 7,000 ሰው ፈርቶ ቁጭ። 100 አገልጋይ ዋሻ ውስጥ ቁጭ። 100። የፍርሃት መንፈስ፣ spirit of fear፣ ተስፋ የሚያስቆርጥ መንፈስ፣ hopeless የሚያደርግ መንፈስ። የኔ ህይወት ህይወት ይሆናል ወይ? የኔ አገልግሎት አገልግሎት ይሆናል ወይ? ይሄ ቤተ ክርስቲያን ቤተ ክርስቲያን ይሆናል ወይ? እና መስጊድ ልትሄድ ነው ወይ የምትፈልገው? የት ልትሄድ ነው የምትፈልገው? ይሆናል። እግዚአብሔር የተመሰገነ ይሁን። ይህ ድንቅ መጋቢ፣ ይህን የመሰለ መጋቢ እቺን ሴትዮ በቃ መንካት አልቻለም።
ይህ ሁሉ የተመሰከረለት ሕይወት ያለው ሰው እችን ሴትዮ ዝም ያላት ወዶ ይመስላችኋል? እያጠናው ነው እስካሁን። ምን ሆኖ ነው ዝም ያላት? አገልግሎቱ የተመሰከረለት፣ ፍቅሩ የተመሰከረለት፣ ትጋቱ ምን ሆኖ ነው ዝም ያላት? ኤልያስ ምን ሆኖ ነው የፈራው? አየህ፣ ሴትዮዋ የፖለቲካ ስልጣን ሁሉ በእጇ ነው። የመንግስት መዋቅር በእጇ ነው። አገሩ በእጇ ነው። ህዝቡ በእጇ ነው። ደግሞ ሰው ስታቀልለት ደስ ይለዋል። ወንጌል ስታቀልለት ችግር የለውም እባክህ ምናምን ዝም ብለህ አታካብደው፣ በቃ አታካብደው፣ በቃ ወንጌልም አለ ሁሉም ነገር ችግር የለውም ስትለው ደግሞ ብዙ አማኝ የሚኖር እንደዚህ ስትኖር church ን ጢም ብሎ የሚሞላልህ እንደዚህ ሲሆን ነው። በጣም ብዙ አስራት ከፋይ የሚኖር ችግር የለውም፣ gay ብትሆንም ችግር የለውም፣ ምንም ብትል ችግር የለውም፣ ብትፋታም ብታገባም አምስትም አስርም ችግር የለውም፣ ብትዘሙትም ብትጠጣም ችግር የለውም፣ it's okay ስትለው አየህ church ትንሽ ሙላ የሚልልህ እንደዛ። እቺን ሴትዮ ብትነካት እነዚህ አባላት ብቻ አይለቁም። Gay አለ፣ ሰዶማዊ አለ፣ ሙሰኛ አለ፣ ሌባ አለ፣ ስንት ነገር አለ እዛ። የዚህ ሴትዮ ትምህርት ሰላም ሰጥቶት የተቀመጠ መዓት ሰው አለ። ስለዚህ ሰውዬ መናገር አልቻለም። አንድ ነገር ግን ልንገራችሁ ወንድሞቼና እህቶቼ በጌታ ፍቅር፣ የቤተ ክርስቲያኑ መጋቢ ዝም ቢል እግዚአብሔር ዝም አይልም። Church ዝም ብትል እግዚአብሔር ዝም አይልም። ስል በዚህ ስፍራ ላይ የምነቅፍብህ ነገር አለኝ አለውና እቺን ሴትዮ ግን አለቃትም አለ። ከእሷ ጋር የሚያመነዝሩትንም አለቃቸውም አለ። ከስራዋ ንስሐ ባይገቡ አለቃቸውም አለ። እኔ ተስማምቶኝ ሳይሆን ዝም ያልኩትኝ ጊዜን የሰጠኋት አለ። ንስሐ እንድትገባ። ጌታ ይመስገን። እግዚአብሔርን ምንም ልናደርገው አንችልም፣ ልናስፈራራው አንችልም። ክብር ለጌታ ይሁን። ክርስቲያን ወንድሞቼና እህቶቼ እግዚአብሔር እሱ ብቻ አምላክ ነው። ኢየሱስ ክርስቶስ ብቻውን ጌታ ነው። በንጽህና በአክብሮት ልናመልከው ልንሰግድለት የሚገባ ጌታ ነው። በእውነት በመንፈስ በቅድስና በጽድቅ ልናመልከው ልንሰግድለት ልንከተለው የሚገባ ጌታ ነው። ብቻውን ሳንጨምር ጌታ ይመስገን። መጽሐፍ ቅዱስ በአንደኛ ዮሐንስ ምዕራፍ 2 ቁጥር 14 እና በያዕቆብ ምዕራፍ 4 ቁጥር 4 ላይ ስለ ዓለም clear አድርጎ ይናገራል። እንዲሁም በአንደኛ ዮሐንስ ምዕራፍ 5 ቁጥር 13 ስለ ጣዖት clear አድርጎ ይናገራል። እግዚአብሔር ይመስገን። ዓለምንና በዓለም ያለውን አትውደዱ ይላል። በዓለም ያለው የዓይን አምሮት፣ የሥጋ ምኞት፣ ስለ ገንዘብ መመካት ነው። ይህ ደግሞ ከዓለም እንጂ ከአባት አይደለም ይላል። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ብሎ ዮሐንስ ያስቀምጣል ማለት ነው። ዓለምን የምንወድ ከሆነ 50% ሆነናል። 50-50 የሚባል እግዚአብሔርን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ምን አድርገው። እኔ አንድ ነገር ልንገርህ፣ መሞት እኮ አይቀርም እኮ አንድ ቀን። እንዲህ አልክ እንደዛ አልክ ትገባታለህ። ገብቶሃል? እና ለጌታ ኖረህ ብትሞት ይሻልሃል። መሞት አይቀርም፣ ትሞታለህ አንድ ቀን ክው ብለህ ማንም አያስጥልህ። መቼ እንደምትሞት ነው ልነግርህም አልችለው፣ ግን ትሞታለህ። ጌታ ይመስገን። ስለዚህ ወገኖቼ ሆይ ዓለምንም ጌታንም ሁለቱንም አንድ ላይ አስማምተን መሄድ አንችልም። ዋጋ ከፍላችሁ ጌታን አምልኩት። ዋጋ ከፍላችሁ ጌታን አገልግሉት። በዚህ መልእክት ውስጥ የምንመለከተው ነገር ምንድን ነው? አንደኛ መጨመር፣ ጨምሩ። ከፊተኛው ይልቅ የኋለኛው ነገርህ እንዲበዛ አውቃለሁ። ፍቅራችሁን አትቀንሱት፣ ጨምሩት፣ ጨምሩት። የማይፈልጋችሁ የማይወዳችሁም ሰው ቢኖር ጨምሩት፣ ጨምሩት። ትዕግስታችሁን ጨምሩት። ታግሰሃል፣ ታገስ። አሁንም የበለጠ ታገስ። ታግሰሃል፣ ትዕግስትህን ጨምር። አገልግሎት እያገለገልክ ነው፣ ጨምር፣ ከዚህ በላይ ጨምር። ጌታ ይመስገን። ግን 50 50 አትሁን። ምክንያቱም የቤተ ክርስቲያን ሰዎች በአንድም በሌላም ዝም ቢሉም እግዚአብሔር ይህንን ነገር አይቀበልም። አደጋ አለው። አደጋ አለው። መቀላቀል አደጋ አለው። መቀላቀል አደጋ አለው። መቀላቀል አደጋ አለው። እግዚአብሔር የተመሰገነ ይሁን። ስለዚህ ወንድሞቼና እህቶቼ ሆይ ያላችሁን ነገር አጥብቃችሁ ያዙ። አትፍሩ። በጽድቅ ለመሆን አትፍሩ። ወንጌል ለማገልገል አትፍሩ። ተስፋ አትቁረጡ። እግዚአብሔር ይረዳችኋል። መንፈስ ቅዱስ ያግዛችኋል። ወደ ቤተ ክርስቲያን ኑ፣ አጥብቃችሁ ጸልዩ፣ ጸልዩ። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ጌታ ነው። ስለዚህ ወገኖቼ በዚህ መንፈስ ላይ ልንቆጣ ይገባል። ልንጸልይ ይገባል። ልንቆጣ ይገባል። ልንጸልይ ይገባል። ሰዎች ውስጥ ያለ የእግዚአብሔር ጸጋ burst out አድርጎ ሊወጣ ይገባል። የተቀመጡ ሰዎች ሊነሱ ይገባል። ለዚህ የሚያስፈልገው ነገር ጸሎትና ጸሎት ብቻ ነው። ጸልያለን። አጭር ጸሎት።
ሃሌሉያ! ክብር ለጌታ ይሁን። ወደኛ ስለመጣው ቃል ጌታ እንባርካለን። እስኪ ቆመን እንጸልያለን። Let's stand up and pray. ሃሌሉያ፣ ሃሌሉያ። ያላባራባሻ ባክራላቦያ። Let's follow Jesus with whole heart. Praise the Lord. ወገኖች፣ ጌታን በሙሉ ኃይላችን እንከተል። Not half half, not 50-50. ሼላ ቦዳ ላባና ማሳከራ ኤላ ባዳባሻ ባክራላቦያ። ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ። ሼዳ ባራ ላባሳማ ክላዳቦያ ሳቢያ ሳካዱራ ላቦና ማሻ ሴሎ ፖራ ካቫና ላባስ ሼዲያ ሳካንዱራ ላቦያ ሼካራ ላቦያ ማጋሲያ። Who is from the side of God? For how long would you walk doubting God, just like the people of Israel, the time of Elijah? If God is God, worship him. If Baal is God, worship him. That's what Elijah said. Choose one. And Joshua said, myself and my family, we chose God and we worship and we serve him. Praise the Lord. Praise the Lord. Rabana mashakra laboya. Sepra lavana masakra laboya. La provada bashakra labaya. Eglada basha makra labose dekedalaboya. Hallelujah, hallelujah, hallelujah. Oh, hallelujah. Sepra lavadabos. Makadia shakalavana mosa. Shediabos tarakavanamas. Jesus, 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 Jesus. Sepra lavadabas. Elabadabokra labanamasha. Hallelujah. Hallelujah. I have decided to follow Jesus. I have decided to follow Jesus. I have decided to follow Jesus. No turning back, no turning back. የጌታን መንገድ እከተላለሁ። የጌታን መንገድ እከተላለሁ። የጌታን መንገድ እከተላለሁ፣ ወደ ኋላ አልመለስም። I have decided to follow Jesus. I have decided to follow Jesus. I have decided to follow Jesus. No turning back, no turning back. ሼፕሮላ ቦናማስ እጸልያለሁ። የኤልዛቤል መንፈስ የተመታ ይሁን። የኤልዛቤል መንፈስ፣ the spirit of Jezebel, I command in the name of Jesus. In the name of Jesus. የኤልዛቤል መንፈስ የተመታ ይሁን። የኤልዛቤል መንፈስ የታሰረ ይሁን፣ የፈረሰ ይሁን፣ የወደቀ ይሁን፣ የተገለበጠ ይሁን። I command in the name of Jesus, in the mighty name of Jesus. Jezebel spirit, Jesus' mighty name, we command, be gone. Leave the body of Christ. Leave Sheprola Bonamas. Leave the churches among the nations. Leave the churches in Ethiopia, in Eritrea, in Africa, in North America, in Europe. አዘዝን በኢየሱስ ክርስቶስ ስምና ስልጣን። ስራሽ የፈረሰ ይሁን፣ ኃይል የፈረሰ ይሁን። ሼቦራ ማሳ በኢየሱስም ተቃወምን፣ በኢየሱስም አፈረስን፣ በኢየሱስም አፈረስን፣ በኢየሱስም አፈረስን፣ በኢየሱስም አፈረስን። ሃሌሉያ። አባት ሆይ ክብር ለአንተ ይሁን፣ ስምህ ይባረክ። ክብር ለአንተ ይሁን። ሃሌሉያ። በጌታ በኢየሱስ ስም ጸለይን። አሜን። ስለ ለቡራኬ እጃችሁን ከፍ አድርጉ። Lift up your hands and receive the blessing. ሃሌሉያ። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ሰላሙን ይስጣችሁ። May God bless you. May you walk with whole heart. May you follow Jesus with whole heart. May you serve the Lord with whole heart. ተባርካችሁ ቅሩ፣ ብሩካን ሁኑ። በስመ አብ ወልድ መንፈስ ቅዱስ አንድ አምላክ ስም ባረኳችሁ። Jesus and give him praise. Hallelujah. ሃሌሉያ። ሳፕራላ ቦዳባሳ ሌላ ባዳባሳ ባታ።